ላይ አለ የሚባለውን location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator፣ በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከከተማ አስተዳደሩ ጋር በጋራ በመሆን በለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። እናም በአዲስ ዓመት ምክንያት በማድረግ በሁሉም ሳይቶቻችን ላይ እስከ 30% የሚደርስ ቅናሽ ከ40/60 የባንክ ብድር አማራጭ ጋር ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ባለ አንድ መኝታ 65 ካሬ በ357 ሺህ፣ ባለ ሁለት መኝታ 108 ካሬ በ595 ሺህ፣ ባለ 3 መኝታ 141 ካሬ በ770 ሺህ፣ ባለ አራት መኝታ 163 ካሬ በ900 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። እንዲሁም በመሃል መርካቶ ከ18 ካሬ ጀምሮ የንግድ ሱቆችን ይዘንሎታል። የዚህ ዕድል ተጠቃሚ ለመሆንና ሳይቶቻችንን ለመጎብኘት ከታች ባለው ስልክ ይደውሉልን። ጊፍት ሪል ስቴት።
Hello፣ ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ ሰላም ብያለሁ። በያላችሁበት ሰላማችሁ በእጅጉ የበዛ ይሁን። ወደ ዛሬ ፕሮግራም ቀጥታ ገባለሁ። እንደተለመደው ፕሮግራማችን ለሌሎች እንዲደርስ share ማድረግ፣ like ማድረግ እንዲሁም አዳዲስ የሆናችሁ subscribe በማድረግ የደውል ምልክቷንን በመጫን የመሃል subscriber እንድትሆኑ በአክብሮት ነው የምጠይቀው። ቀጥታ ወደ ዋናው መረጃ ነው ዛሬ የሚሄደው። ዛሬ ጀነራሉ ተጠልፏል በሚል አስቸኳይ ጥሪ ለተለያዩ አካላት ተላልፏል። I think ደጋግሜ ለማየት ሞክሬያለሁ ሰነዱን። መደመጥ ያለበት የመሃል ሚዲያ ቤተሰብ መስማት አለባቸው ብዬም ስላሰብኩ ነገርየውም የሚዲያንም ጥያቄ ስላቀረቡ በ document ኣቸው በሰነዳቸው ያንኑ ይዤላችሁ ቀርቤያለሁ። በጣም አጭር ነው። በጣም አጭር ቆይታ ነው የሚኖረን በዚህ ቪዲዮ። እንደምትጠቀሙ ተስፋ አደርጋለሁ። ረዥም ጊዜ አልይዛችሁም። በተለይ በትግራይ ጉዳይ ላይ ከቅርብ ወዲህ vocal በመሆን የሚታወቀው ተቋም ነው። የትግራይ GSTS በመባል ይታወቃል። ይሄ ተቋም ዓለም አቀፍ የትግራይ ባለሙያዎች ህብረት ማለት ይቻላል። I think ዋናው መስሪያ ቤቱ አሜሪካን ያለው Global Society of Tigray Scholars and Professionals የሚል ነው። ይሄ ተቋም በይፋ ከተመሰረተ የቆየ ቢሆንም I think በምስሉ ላይ በምታዩት ግለሰብ የሚመራ ነው። ገብረ ኪዳን ነው ካልተሳሳትኩ። በጣም አስገራሚ የሆነ መግለጫ አውጥተዋል። በጣም አስገራሚ መግለጫ አውጥተዋል። በእንግሊዝኛ ነው መግለጫ ነው ያወጡት። እኔ በአጭሩ መግለጫው በአጭሩ አቅርብላቸውና አቅርብላችኋለሁ ምን ምን እንዳለ፣ ትግራይ ውስጥ ምን ምን እንዳለ፣ ምን እየተደረገ እንደሆነ የሚገልጽ አስገራሚ ነገሮች በውስጡ የተካተቱ ናቸው። አንዳንድ ሚዲያዎች ላይ ጠቀስ ጠቀስ ሲደረግ ሰምቻለሁ። ግን ሙሉውን ዝርዝር ባቀርብ ትክክለኛ ውሳኔ ነው ብዬ ነው። እንደው ይህን ወደዚህ ቀጥታ ከመግባት በፊት ሌሎችንም አሰብኩኝ። በዚህ መግለጫቸው ላደንቃቸው እገደዳለሁ። መጀመሪያ ምሁራን፣ scholar ኦች ሰው ሀገር ቢኖሩ፣ በተለያዩ ተቋማት ቢያስተምሩ ፕሮፌሰሮች ናቸው። በብዛት እጅግ የተማሩ የሚባሉ ናቸው። በተመቻቸ ኑሮ የሚኖሩ ናቸው። ያን የተመቻቸ ኑሯቸውን ትተው ሄደው ሀገራቸው ለመስራት እንኳን ባይችሉ በጣም የሰለጠነ concern ስራ እየሰሩ ነው ብዬ አምናለሁ። በዚህ የአማራ scholars ምን እየሰሩ ነው የሚለውን፣ የኦሮሞ scholars ምን እየሰሩ ነው የሚለውን ሳስብ negative ነገር ነው እየሰሩ ያሉት። ህዝባቸው ሰላም የሚያገኝበትን ስራ ሳይሆን በገንዘባቸው፣ በእውቀታቸው፣ በ connection ኣቸው ህዝባቸው የበለጠ የሚጎዳበትን ስራ እየሰሩ ነው ብዬ አምናለሁ። በየሚዲያ እየመጡ ያሉት so-called ፕሮፌሰሮች፣ ዶክተሮች የሚያመጡት ትርክት የበለጠ ህዝቡን የሚጎዳ፣ ወደ በለጠ ሞትና መፈናቀል የሚዳርግ፣ ረብ የለሽና ከንቱ፣ ሁሉም የራሱን ዘውድ ይዞ የመጣ ነው የሚመስለው። ብሔር ካልተሳደቡ፣ ሃይማኖት ካልተሳደቡ፣ መንግስት ካልተሳደቡ ሌላ ስራ ያላቸው አይመስላቸው። መፍትሄ አይሰጡም። ገንዘብ ይሰበሰባል፣ ጥይት መግዣ ይሆናል። አንድ ጊዜ ቢደረግ፣ አንድ ወቅት ላይ ቢደረግ maybe ሰው ናቸውና በዚህ መንገድ ያዋጣል ብሎ ስላሰቡ ነው ትላላችሁ። ልክ የትግራይ የምሁራን ማህበር እንዳደረገው፣ የትግራይ ምሁራን ማህበር በጦርነቱ ወቅት ለጥ ብሎ አሸባሪውን ሲደግፍ የነበረ፣ በገንዘብ፣ በዲፕሎማሲ፣ በ advocacy, you name it፣ በዓለም አቀፍ ሚዲያዎች ላይ በመጻፍ ከፍተኛ ጫና መንግስት ላይ ሲያደርስ የነበረ፣ ለ TPLF ከፍተኛ ድጋፍ ሲያደርግ የነበረ ነው። ያ ነገር ሳያዋጣ ሲቀር፣ ጉዳት እንዳመጣ ሲያቅ፣ TPLF ን በደንብ ሲያቅ፣ አሸናፊነት በዛ መንገድ እንደሌለ ሲያቅ ደግሞ ወደ ህዝብ ስዊች ለማድረግ ብዙ አልተቸገረም፣ አላቅማማም። ለምን? I think ህዝባቸውን ይወዳል። That's it። በተቃራኒ ሌሎችን ምሁራን ማህበራት ለምሳሌ to be blunt ምን ለቁጥር የምታክት የአማራ አሶሲዬሽኖች አሉ አይደል? በማህበር፣ በድርጅት፣ በስራ፣ በምን በአንድ ከተማ 10 15 ሁላ ያለበት አለ። የረባ አንድ መግለጫ እንኳን ሲሰጡ፣ የዓለም አቀፍ ትኩረት ሲስቡ፣ የተቋማት ትኩረት ሲስቡ፣ ለህዝብ ሲወግኑ፣ challenge ሲያደርጉ evil power ኦችን አይተናቸው አናውቅም። ድምፅ አላቸው፣ influence የላቸውም። ካላቸውም negative influence ነው፣ not ለመንግስት፣ ለህዝቡ። ይህን ያክል ካልኩኝ ይሄ ፊት ለፊት የምታዩት document የመነጨው ከ Global Society of Tigray Scholars and Professionals GSTS በሚል ነው። ቀኑ September 14 2025 እንደሆነ ነው። ግልጽ ደብዳቤ ነው። ግልጽ ደብዳቤ ነው። ደብዳቤው የተጻፈው ተደራሾች አሉት። ወደ አምስት አካላትን ደብዳቤው ይጠራል። የመጀመሪያው የተባበሩት መንግስታት ሰብአዊ መብት council ን፣ UNHRC ብለን በተለምዶ የምናውቀው Human Rights Council በዋናነት ጥሪ አቅርቧል። የዚህ ደብዳቤ ተደራሽ ነው እሱ። ሌላኛው OHCR የምንለው Office of High Commissioner for Human Rights፣ እሱም ተደራሽ ነው፣ ተቀባይ ነው። የዚህ ደብዳቤ address የተደረገ ነው። ሌላኛው አዲስ አበባ ውስጥ ያሉ ሁሉም diplomatic mission ኦች በዚህ ደብዳቤ address ተደርጓል። ሁሉም ዲፕሎማሲ ኤምባሲዎች ማለት ነው። ሌላኛው በአፍሪካ ህብረት ውስጥ የአፍሪካ Union Commission Human and Peoples' Rights፣ እሱም አንዱ ደብዳቤው address ያደረገ ተደራሽ ነው። ሌላኛው እና የመጨረሻው Human Rights Advocacy Groups and Media Outlet ነው። አንዱ የሚመለከተን እሱ ነው። ለማንኛውም የሰብአዊ መብት ላይ የሚሰሩ፣ activism ላይ ለሚሰሩ group ኦች፣ ለሚዲያዎች በሙሉ ነው የተላለፈው። ምናልባት ለኢትዮጵያ መንግስት የተላለፈ ነገር የለም። ምናልባትም እንደው ቢሆን ብዬ የምመኘው አንዱም እሱ ነው። ዋናው እንግዲህ እነሱ ያሉትን እንዳለ ማቅረብ ነበርና የኔ ፍላጎት፣ ብዙ አልበል ከዚህ። የደብዳቤው ዋናው አሪስት አድርገው የሰጡት "Urgent call for attention to the ongoing grave human rights violation in Tigray"። በጣም አስቸኳይ ጥብቅ ጥሪ ነው። በተለይ በትግራይ ውስጥ እየሆነ ያለው እጅግ አስቸጋሪ የሰብአዊ መብት ጥሰት ይላሉ። ያን በዝርዝር ምን ምን እንደሆነ ያነሳል። አምስት ክፍሎች ናቸው ያሉት ደብዳቤው፣ አምስት ክፍሎች ናቸው። የመጀመሪያው እያደገ ያለውን፣ በአስፈሪ ሁኔታ እያደገ ያለውን ቀውስ address አድርገዋል። GSTS በጣም ወደ ከፋ ወደ ባሰ እየሄደ ነው ነው በጣም alarming worsening ነው ያሉት እነሱ። በተለይ በትግራይ ውስጥ የሰብአዊ መብት ጥሰት ከ March 2025 በኋላ፣ ይሄ March እንግዲህ የትግራይ ጊዜያዊ አስተዳደርን ሲመራ የነበረው መንግስት፣ ጊዜያዊ መንግስት በመፈንቅለ መንግስት ማለት ይቻላል የተወገደበት ጊዜ ነው በጌታቸው ረዳ። ከዛ ጊዜ ጀምሮ የሰብአዊ መብት ቀውሱ በእጅጉ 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 ብሷል ነው የሚሉት። ስለዚህ የዚህ የምሁራን ስብስብ ተቋም በጌታቸው ረዳ መወገድ የትግራይ ህዝብ ከፍተኛ ጉዳት እንደደረሰበት ያምናል ማለት ነው። ሌላም ነገር ያክላል።
በተለይ የአሁኑ የትግራይ ጊዜያዊ administration፣ ትግራይ Interim Administration ን እየመራ ያለው ሌተናል ጀነራል ታደሰ ወረደ ተስፋ የለንም ነው የሚሉት። ተስፋው ተሟጧል፣ ሰላምና ዲሞክራሲን ያመጣል የሚል ተስፋ አሁን ላይ ተኗል ነው የሚሉት። በዋናነት ይህንን ያነሳሉ። በጅምላ ብቻ፣ I think በ general term ብቻ ሳይሆን specific abuse ብለው ያሱትንም ያነሳሉ። ምን ምን በትግራይ ክልል አሁን እየተደረገ እንዳለ በዝርዝር ያነሳሉ። የመጀመሪያው እኔ ይህን ዝርዝሮች ሳይ ትግራይ ኤርትራን መሰለች ነው ያልኩት። ኤርትራ ውስጥ የምታየው እያንዳንዱ ነገር ትግራይ ውስጥ አሁን እየታየ ነው። በቃ የኤርትራ መልክ ትግራይ ላይ እየተሳለ ይመስላል። የኤርትራ መልክ ሳይሆን የኤርትራ administration መልክ፣ የታደሰ ወረደ administration የሻቢያ ሽታ፣ የሻቢያ መልክ እየተሳለበት ነው ማለት ነው። ይሄን ያልኩት ከነሱ በሁለተኛነት ካነሱት ዋና ዋና ትግራይ ውስጥ እየሆኑ ያሉት ነገር ስታዩ ላለፉት 30 በላይ ዓመታት በኤርትራ ምድር ላይ ሲከናወን የነበረ፣ ስንሰማ የነበረ፣ ሄደንም ያየነው ነገር ነው። የመጀመሪያው ትግራይ ውስጥ አሁን እየሆነ ያለው በኃይል፣ በጉልበት፣ በህገወጥ መንገድ በተለይ በደቡብ ትግራይ ራያ አካባቢ የተደረገው የአመራር ለውጥ አንዱ እንደ ማሳያ ያነሱት ነው። ይሄ በጣም በተደጋጋሚ እኛም ያልንበት ነው። መረጃዎች የወጡበት ነው። ሰው የሞተበት ነው። የተፈናቀለበት ነው። የተገደለበት ነው። የቆሰለበት፣ የታሰረበት ነው። ያለ ህዝቡ ፍላጎት የህዝብ አመራር ተወግዶ የ TPLF አመራር፣ technically የሻዕቢያ አመራር የተጫነበት ነው። ይሄን ያነሳሉ እንደ አንድ ማሳያ። ሌላኛው በጣም አስፈሪው ግን ሁሉም አካባቢ ትግራይ ውስጥ እየተስፋፋ ያለ በኃይል የመሰወር፣ የመሰወር፣ የመጥፋት፣ ሰው የመጥፋት፣ ይሄ በኤርትራ ምድር በጣም ይታወቃል። ሰው ይጠፋል ኤርትራ ምድር፣ ሰው ይወገዳል ኤርትራ ምድር በኃይል። ይሄ አሁን ትግራይ ላይ እንደ ወረርሽኝ እየተስፋፋ ነው ነው የሚለው የትግራይ ምሁራን ስብስብ በዚህ ደብዳቤ፣ በዚህ በአጭር ደብዳቤ ውስጥ። ሌላኛው extrajudicial killings፣ ያለምንም፣ I mean፣ በፍርድ ቤት ትዕዛዝ ሳይሰጥ፣ የፍርድ ሂደት ሳይከናወን፣ due process ሳይደረግ ይገደላል ሰው። ይሄም typical የኤርትራ መንግስት ባህሪ እና ማንነት ነው። Arbitrary arrest፣ ይሄም የኤርትራ ማንነት ነው። ብድግ ብሎ ማሰር፣ በቃ በአቦ ሰጥ ማሰር፣ ይሄም አንዱ ማሳያ ነው። ይሄ እነዚህ ነገሮች በደንብ የተስፋፉ ነው። ሌላኛው ህገወጥ የሆነ ከስራ ማስወገድ፣ ከቢሮ ማስወገድ በጣም የተስፋፋ ነው ትግራይ ውስጥ። ማሸማቀቅ፣ intimidation በጣም የተስፋፋ ነው። በተለይ ታችኛ ያለው አስተዳደር በጣም፣ I mean፣ በጣም እየተገፋ፣ ጫና እየደረሰበት እንዳለ እንደ ማሳያ ያነሳሉ። እኛ በብዛት እየሰማንም እያወራንም ያለ ነው በደቡብ ትግራይ በተለይ ራያና አካባቢ ያሉትን ነው። የደብዳቤው ግን ከዛ ተመሳሳይ ነገር ከዛ አካባቢ ውጭም እየተስፋፋ ነው ይላል። ያንኑ ይጠቅሳል። ለምሳሌ ተመሳሳይ የሆኑ ሪፖርቶች ደርሰውናል ይላል። ከደቡብ ምስራቅ አካባቢ ተመሳሳይ ችግር እንደ ራያ አይነት አካባቢ ነገር የተደረገ ነው። I mean፣ ወደ ደቡብ ምዕራብ አካባቢ፣ ወደ ምስራቅ ትግራይም እንደዚህ አይነት ነገር በደንብ እየተስፋፋ ነው ይላሉ። መረጃዎች ደርሰውናል ነው የሚሉት። ተንቤን አካባቢም በከፍተኛ ሁኔታ እንደዚህ አይነት ችግሮች እየደረሱ ነው። ሌላኛው በሰሜኑም ትግራይ አካባቢ ከፍተኛ የሆነ የሰብአዊ መብት ጥሰት፣ አስገድዶ መሰወር፣ መግደልና መሰወር እየተስፋፋ ነው። ስለዚህ ደቡብ ላይ ራያ ከሆነ፣ የደቡብ ምዕራብ ላይ ካለ፣ ምስራቅ ላይ ካለ፣ ሰሜን ላይ ካለ የት ነው የሌለው? ተንቤን ማዕከልም ላይ ካለ የት ነው የሌለው? Entire ትግራይም የብጥብጥ፣ የሁከትና የሰብአዊ መብት ጥሰት መፈጸሚያ መጋዘን እያደረገ ነው ይሄ ኃይል ማለት ነው። ይሄ ኃይል ማለት ነው። በሶስተኛነት ደብዳቤው ላይ የሚያነሱት የፖለቲካ ቀውስም ከዕለት ወደ ዕለት ወደ ጥፋት እያሽቆለቆለ ነው ይላሉ። እነሱ political deterioration ይሉታል። በተለይ በታደሰ ወረደ የጊዜያዊ አስተዳደሩ administration ኑ አስተዳደር ታደሰ ወረደ ጊዜ ይሄ ነገር በጣም የተስፋፋ ነው ይላሉ። በዚህ ክፍል ነው የታደሰ ወረደ በ TPLF፣ በጠባቡ የ TPLF clique ወይም እነሱ faction ነው የሚሉት፣ ምን እንደሚባል አላውቅም በአማርኛ፣ ቡድን፣ በጣም ጠባብ የ TPLF ቡድን አለ። በዛ ቡድን ተጠልፏል። በነሱ ቁጥጥር ስር ውሏል ነው። ይሄ ለታደሰ ወረደ I think ውርደት፣ ከውርደትም በላይ ውርደት ነው። Even ለጠቅላላ TPLF አይደለም የተጠለፈው። TPLF ውስጥ ያሉ በጣም ውስን ቡድኖች እጅ ወድቋል፣ ተጠልፏል ታደሰ ወረደ ብለው ያምናሉ። ምናልባት እዚህ ተጠልፎ ነው ወይስ እሱ ራሱ የዛ አካል ነው የሚለው ሊያነጋግር ይችላል። ዛሬ የኔን ምልከታ ማሳይበት ብቻ ስላልሆነ በደብዳቤው መሰረት ታደሰ ወረደ ወደ ስልጣን ከመጣ በኋላ የፖለቲካ deterioration በጣም ጨምሯል። ታደሰ ራሱ በጠባቡ የ TPLF ቡድን ስር ወድቋል ይልና እንደ ማሳያ የሚያነሳው ቀደም ባለ የጊዜያዊ አስተዳደር ማለትም በአቶ ጌታቸው ረዳ አስተዳደር ወቅት ተገኝተው የነበሩ መልካም ምልክቶች፣ በጎ ጅማሬዎች ጠፍተዋል አሉ። ለምሳሌ የሚያነሱት በነፃነት መንቀሳቀስ በአቶ ጌታቸው ረዳ ወቅት እየተሻሻለ enjoy እየተደረገ የነበረ አንዱ ነፃነት ነው። አሁን ላይ ያ ቀርቷል ነው የሚሉት። ያን የመንቀሳቀሱን በወቅቱ አሁን ካለው ጋር አነጻጽሮ ለማየት ምናልባት እዛ ያሉ ሰዎች እና ሪፖርት በደንብ የሚያገኙ ሰዎች ከኛ የተሻለ መረዳት አላቸው። ብዙ ያልኩበት አይደለም፣ ብዙ መረጃም የሰበሰብኩበት አይደለም። I think በደንብ መታየት ያለበት አንዱ ችግር ነው። ትግራይ ውስጥ እንደ ልብ መንቀሳቀስ አስቸጋሪ ሆነዋል ማለት ነው። ሁለተኛው ግን ያው እኛም ሁሉም ሰው ያየበት ነው። የሚዲያ ነፃነት ጠፍቷል ነው። በታደሰ ወረደ ጊዜ ሚዲያ ሙሉ በሙሉ አሽከር ሆነዋል። ታስታውሱ እንደሆን በአቶ ጌታቸው ረዳ ጊዜ የጌታቸው ረዳንም የታደሰ ወረደንም የጻድቃንንም የሞንጆሪኖን ሁሉንም ነው የሚያስተላልፍ። ተቃውሞ ሰልፍንም ድጋፍ ሰልፍንም ውዳሴንም በጣም ያስቀና ሁሉ ነበር። እውነት ለመናገር እኔ እንደውም ተመኝቼ ነበር፣ ኢቢሲ እንደዛ በሆነ ብዬ ተመኝቼ ነበር። To be honest እኔ ለውጥ ደጋፊ ነኝ አይደል? ግን ኢቢሲ የመንግስት ሚዲያዎች መንግስትን ብቻ እንዲያከብሩ ነው ያልፈልግ የሚመኘው እንደዛ። ተቃዋሚዎች ምን ይላሉ? ህዝቡ ምን ይላል? ቅሬታው የቱ ጋ ነው? ድጋፉ የቱ ጋ ነው? ድክመቱ የቱ ጋ ነው? እነዛ በጣም ያስቀኑ ነበር። By the way ይሄን ሁሉም ሰው ታዝቧል። ሁላችንም እንደው ተመኝተናል። ወደ ፌዴራልም በመጣ ብዬ የተመኘሁት አንዱ ጌታቸው ረዳ ያሳኩት ትልቅ ነገር፣ ጌታቸው ረዳ ሊመሰገኑ የሚገባበት ትልቁ ነገር፣ ለጌታቸው ረዳ ምልክት ብዙ ስንፍና ነበራቸው በትግራይ በነበራቸው ብዙ ስንፍና፣ ምናልባትም በሳቸው ስንፍና ምክንያት ነው ትግራይ እዚህ ውስጥ የገባቸው። ታደሰ ወረደ መውደቅ አልነበረበትም። ትግራይ የተሻለ አመራር ይገባ ነበር፣ ጌታቸው ተግተው ቢሰሩ ነው። ነገር ግን ጌታቸው ረዳ አንድ አቅም እንዳላቸው፣ ድርብ ቆዳ እንዳላቸው፣ የዲሞክራሲ የነፃነት ፍላጎት እንዳላቸው ግን በማይቀለበስ መልኩ ጽፎ ነው ያለፉት። እሳቸውን የተሳደበ እየተራገመ መቀሌ ላይ ሰው በነፃነት ይንቀሳቀስ ነበር። ይሄ ባደጉ ሀገራት፣ በአውሮፓውያን በሰለጠኑ ሀገራት ባደጉ ብቻ የሚታሰብ ሰው ትግራይ ውስጥ exercise ተደርጓል። In general ኢትዮጵያ ውስጥም exercise ተደርጓል። እናስታውሳለን። ለውጥ የመጣ አካባቢ እንደዛ ነበር። አሁን ጠቧል። ምንም ውሸት መዋሸት አያስፈልግም። እንዲሻሻል አንዱ የሚፈልገው ሚዲያ ነው። የእኛ ሚዲያዎች፣ የፌዴራል ሚዲያዎች አሁን አሁን ይሻሻሉ እንጠብቃለን፣ አዲስ አመራር ስለመጣ እንጂ ቆንጆ አድርጎ እንኳን አይደግፉም። ሌላ ድምፅ ማሰማት ይቅርና እንሰራለን የሚሉት እንኳን በረባ መልኩ ሲሰሩ አላያቸው። Entire communication problem ያው መንግስትም ስለተቀበለ ደጋግሞ ደጋግሞ እሱ ላይ ማለት አያስፈልግም። አቶ ጌታቸው ረዳ ግን ይሄን ለትግራይ ወጣትም ለትግራይ ህዝብም አሳይተዋል። ያ አሁን ላይ ተረት ሆነዋል፣ ተነዋል ነው እያሉ ያሉት። የመሰባሰብ መብትም በጣም በአደገኛ ሁኔታ ወደ ኋላ ሄዷል፣ አሽቆልቁሏል ነው፣ በቃ ከነበረው ሞቷል። መሰባሰብ አይቻልም፣ መሰለፍ አይቻልም፣ መመካከር አይቻልም። በአቶ ጌታቸው ጊዜ ሁሉም ደጋፊ በመኪናም በእግርም ይቻል ነበረ። ያ ነገር በንጽጽር የጌታቸውን ከታደሰ ጋር እያነጻጸሩ ነው። ጌታቸው ግሩም ስራ ነው በወቅቱ የሰራው ለመናገር። ቀጥለው የሚያነሱት በንጹሐን በዜጎች ላይ ምን የደረሰውን ጉዳት ይዘረዝራሉ። አሁን ላይ እየፈጠረ ያለውንም ጫና ይዘረዝራሉ። በትግራይ ያሉ ዜጎች በጣም በፍርሃት ውስጥ እንዲኖሩ፣ በ terror ውስጥ፣ ምንድን ነው፣ ሽብር አይነት environment ውስጥ እንዲኖሩ፣ በ trauma፣ ከጦርነቱ trauma ሳይወጡ በዛው እንዲቀጥሉ ሆነዋል በታደሰ ወረደ መጠለፍ ምክንያት ይላሉ። የትግራይ Society Scholars GSTC ማስጠንቀቂያም ይሰጣል፣ ያስጠነቅቃል። አሁን ትግራይ ውስጥ ያለው በደል ድንገት አይደለም ወይ ደግሞ በግለሰቦች ሳይሆን systematic oppression ያለው ይላል። ተጠልፏል ይላል። የትግራይ ፖለቲካ እንዳለ ተጠልፎ hostage ተይዟል። ልክ እንደ hijack ተደርጓል እንደማለት ነው። እንደ በጣም መሰረታዊ የሚባሉ ሰብአዊ መብቶች በሙሉ ተከልክለዋል ይልና መጨረሻ ላይ ጥሪም ያቀርባል። ጥሪ ያቀርባል ለሁሉም ዓለም አቀፍ ተቋማት፣ ለሚዲያ በጣም ልዩ ትኩረት እንዲሰጡ፣ ጫና እንዲፈጥሩ፣ ለትግራይ ዜጎች፣ ለትግራይ ነዋሪዎች እንዲደርሱ ጥሪ ያቀርባል። እንግዲህ የትግራይ Global Society of Tigray Scholars and Professional የጻፉት ደብዳቤ ጥሪ የማንቃት ነው። ጥሩ ጥሪ ነው ብዬ ነው ያምናለሁ። በብዙ ጦርነት ላለፈ ክልል፣ ላለፈ ህዝብ እንደገና አዲስ ጦርነትና የችግር ሽታ አያስፈልገውም። ያ እንዲቆም፣ ጦርነቱ አሁንም ለማዋለድ እየተጣረ ያለው ጦርነት እንዲቀር ነው እያነሳ ያለው። ተስፋ የተጣለውም መንግስት እንደወደቀ ነው። ስለዚህም ሰው ተቋማትም ቶሎ ብለው እርምጃ እንዲወስዱ፣ በተለይ ለ TPLF faction ላይ ፕሬዚደንቱን ጠልፈው እንደፈለጉ እንዳይጠቀሙ ያን ጠለፋ ከእጃቸው መውሰድን ይጠይቃል። በተወሰነ መልኩ እንደ document ም ያገለግላል አይደለ? በተለይ የተዘረዘሩ በራያ እና በሌሎች ተንቤንን ጨምሮ በሰሜኑ ትግራይ፣ በምዕራቡ ትግራይ፣ በሁሉም ዞኖች ማለት ይቻላል እየተፈጠረ ያለውን ችግር በደንብ ያነሳል። የተጎዱ የታጡ መብቶችንም ያነሳል። የተከፈለ ዋጋም ያነሳል። ጥሪም ያቀርባል። እነዚህ ነገሮች ለትግራይ የሚጠቅሙ ናቸው። እንደ አንድ ኢትዮጵያ ደግሞ የትግራይ ሰላም፣ የትግራይ መረጋጋት፣ የትግራይ እድገትና ብልጽግና፣ የህዝቦች ነፃነት የኢትዮጵያ አንድ ክፍል ነውና ለኢትዮጵያ ሰላም፣ ለኢትዮጵያ እድገት፣ ለኢትዮጵያ ብልጽግና፣ ለኢትዮጵያ መረጋጋት የበኩሉን ድጋፍ ያደርጋል። እኔ በኢትዮጵያ በኩል በኢትዮጵያ መነጽር ሳይ በጣም ጠቃሚ ጥሪ ነው። ሁሉም ቤቱን ቢያጸዳ ከተማው ይጸዳል አይደል የሚባለው? ሁሉም ደጁን ቢያጸዳ ከተማው ይጸዳል እንደሚባል ስለ ሀገር ቢወራ፣ ስለ ሀገር ቢጻፍ ጥሩ ነው። ግን ደግሞ ስለ ቤትም እንኳን፣ ስለ ሰፈር፣ ስለ መንደር እንኳን ቢጻፍ፣ positive ነገር ቢጻፍ ድምር ውጤቱ positive ነው። ትግራይ ሰላም ቢወርድ፣ አማራ ሰላም ሲወርድ፣ ኦሮሚያ ሰላም ሲወርድ፣ ሁሉም ክልሎች ሰላም ሲወርድ ኢትዮጵያ ሰላም ሆነች ይባላል። ሰላም ድምር ውጤት ነው። ቢቻል ለሀገር፣ ለአህጉር፣ ለዓለም፣ ካልሆነ ለሰፈር ለመንደርም ይቻላል። ሰላም ይተላለፋል፣ ጥሩ ነገር ነው። እድገት ይተላለፋል፣ ጥሩ ነገር ነው። ድምር ውጤቱ ጠንካራ ያደርገናል። ትግራይ አካባቢ ያለው ስብራት የጋራ ስብራት ነው። ያለው በጎ ነገር የጋራ በጎ ነገር ነው። የትግራይን ህዝብ የሚበድል ለኢትዮጵያ አይበጅም። የትግራይ ህዝብ የሚያሰቃይ ለኢትዮጵያ አይበጅም። ጠቅላላ እንደ ኢትዮጵያም ተገቢ ነገር ነው። እንደ ትግራይ ብቻ ለሚያስቡትም ተገቢ ነገር ነው። በታደሰ ወረደ የሚመራው ቡድን ከዚህ መላቀቅ አለበት። ወደ መዝጊያ ሲወስደው እንግዲህ ሰላም ለትግራይ ያስፈልጋል፣ ሰላም ለኢትዮጵያም ያስፈልጋል። ሰላም ደግሞ ሲባል ያለ ፍትህ አይደለም። አሁን ላይ ይሄን ጥሪ seriously መውሰድ ሌላ ደም አፋሳሽ ጦርነት ውስጥ እንዳንገባ መጠንቀቅ እንድንችል ያደርገናል።
በጣም ኃላፊነት የተሞላበት ጥሪ ነው ብዬ አምናለሁ። የትግራይ ህዝብ ነፃነት፣ ሰላም፣ እረፍት፣ ሰብአዊ መብት ያስፈልጋል። እንደሌላው የኢትዮጵያ ህዝብ በመረጠው መተዳደር ይገባዋል። እንደ ኢትዮጵያ ህዝብ። አሁን ላይ በትግራይ ውስጥ የሚታየው የሰላም መውደቅ፣ የህዝብ መሰቃየት፣ የጦርነት ሽታ፣ ፍርሃት፣ ጭንቀት፣ ትራማ፣ ሌሎችንም ያልተጠቀሱ ያልተዘረዘሩ ስቃዮችን ነው። እነዛ ስቃዮች እንዲቆሙ ይሄኛ association የራሱን part እያደረገ ነው። አንዱ ለዓለም አቀፍ፣ ለአፍሪካ፣ ለ diplomatic mission ኦች በሙሉ፣ ለእኛም ለሚዲያዎች ያቀረበው ጥሪ ትልቅ ኃላፊነት ነው። እንግዲህ እኛም ያንኑ ተመልክተን የራሳችን በጎ ነገር በማድረግ ሰላምን ለትግራይ በዋናነት በጠቅላላ ለኢትዮጵያ እንዲመጣ እንሰራለን። ፍትህ ይስፈን፣ ሰላም ይስፈን። የጦርነት ኃይል፣ የሞት ኃይል፣ የክፋት ኃይል የሆነው TPLF እና ላኪው ህግደፍ ይውደም እላለሁ። ለአሁኑ ይሄን አጭር ደብዳቤ በሚመለከት ያዘጋጀሁት ፕሮግራም በዚህ ይጠናቀቃል። መልካም ጊዜ። ጤና ይስጥልኝ።
ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከከተማ አስተዳደሩ ጋር በጋራ በመሆን በለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። እናም በአዲስ ዓመት ምክንያት በማድረግ በሁሉም ሳይቶቻችን ላይ እስከ 30% የሚደርስ ቅናሽ ከ40/60 የባንክ ብድር አማራጭ ጋር ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ባለ አንድ መኝታ 65 ካሬ በ357 ሺህ፣ ባለ ሁለት መኝታ 108 ካሬ በ595 ሺህ፣ ባለ 3 መኝታ 141 ካሬ በ770 ሺህ፣ ባለ አራት መኝታ 163 ካሬ በ900 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። እንዲሁም በመሃል መርካቶ ከ18 ካሬ ጀምሮ የንግድ ሱቆችን ይዘንሎታል። የዚህ ዕድል ተጠቃሚ ለመሆንና ሳይቶቻችንን ለመጎብኘት ከታች ባለው ስልክ ይደውሉልን። ጊፍት ሪል ስቴት።
እንግዲህ ካዛንችስ ኢንተርቢስትሮ ፊት ለፊት ነው ያለነው። እንግዲህ እንደ experience ከዚህ በፊት እዚህ location ላይ አስረክበናቸዋል። ሰዎች ካርታቸውን ወስደው መኖር ጀምረዋል። ይሄ ሁለተኛ ፕሮጀክታችን ሲሆን ይሄ ፕሮጀክታችን ያረፈው እንግዲህ 1200 ካሬ ላይ ነው። Twin building ነው የምንገነባው። ሁለቱም ህንፃዎች እስከ ሰባት ይገናኙና ከሰባት በኋላ ይለያያሉ ማለት ነው። ለአፓርትመንቶቹ የሚሆን ሊፍት ለብቻ፣ ለ commercial ኡ የሚሆነው ሊፍት ለብቻ ይሆናል። ሌላው ሁለቱም wing ኦች ላይ ሁለት ሁለት ሊፍቶች ይኖሩናል። 1200 ካሬ ላይ ያረፈ terrace ይኖረናል። እዚህኛው site ኣችን ላይ ልክ እንደ ሌላው ጊዜው ለ building ኡ ነዋሪዎች የሚሆን gym፣ spa፣ sauna እንዲሁም ደግሞ ለህፃናት ፀጉር ቤት፣ ለአዋቂዎች ይኖረናል ማለት ነው። Building ኡ ቅድም ለመግለጽ እንደሞከርኩት twin building ሲሆን ከ121 ካሬ ጀምሮ two bedroom ቤት እየሸጥን ያለ ነው ማለት ነው። እንግዲህ የሚገኝበት progress አሁን basement እየወጣን ያለ ነው። በዚህ stage እንግዲህ አፓርትመንቶችን መግዛት ትርፍ ምን ያህል እንደሚያስገኝ ብዙዎቻችሁ ታውቁታላችሁ። ምክንያቱም አንደኛ promotional price ነው የሚሆነው የምሰጣችሁ price፣ ሁለተኛ ደግሞ resale value፣ resale ብታደርጉት፣ under construction እያለ መሸጥ ብትፈልጉ እንደዚህ አይነት option ኦችን ያስገኝላችኋል ማለት ነው። ሌላው ዝቅ ባለ advance፣ ለምሳሌ ከ20% advance ጀምሮ collect ስለምናደርግ payment modality ውም ምቹ ይሆናል።